ይቤሎሙ ኢየሱስ፣ ይቤሎሙ ኢየሱስ ለአይሁድ፣ ይቤሎሙ ኢየሱስ፣ ይቤሎሙ ኢየሱስ ለአይሁድ፣ እመኑ ብየ ወእመኑ በአቡየ። አበርህ በመስቀልየ ለእሊያ።
እናቴ ሆይ፣ መክሲሚያኖስን ድል አደርገው ዘንድ በጸሎትሽ አስቢኝ።
እግዚአብሔር ከአንተ ጋር ይሁን። ግን ድል አድርገህ ብትመለስ አንድ ነገር ቃል ግባልኝ።
እግዚአብሔር ይርዳኝ። የፈለግሽውን ነገር አደርግልሻለሁ እናቴ ሆይ።
ወታደር!
አቤት ንግሥት ሆይ፣ ሺህ ዓመት ይንገሱ።
መስቀሉ ያለበትን ቦታ እንዲያሳዩኝ ከአይሁድ መካከል በዕድሜ የገፉ ሽማግሌዎችን ሰብስቡልኝ።
እንደ ቃልዎ ይሁን ንግሥት ሆይ። ንግሥት ሆይ፣ ሺህ ዓመት ይንገሱ። ሽማግሌዎች መጥተዋል።
አስገቧቸው።
ወታደር አስገባቸው።
እኛ ስለምትይው ነገር የምናውቀው የለም። ነገር ግን ንግሥት ሆይ፣ አረጋዊ ኪራኮስ የሚባል አንድ ምዕመን እንደሚያውቅ እንሰማ ነበር። ንግሥት ሆይ።
እዛው ወታደር ጠብቃቸው። ንግሥት ሆይ፣ ሺህ ዓመት ይንገሱ። አረጋዊ ኪራኮስ መጥቷል።
አስገቡት።
ወታደር አስገባቸው።
አረጋዊ ኪራኮስ አንተ ነህን?
አዎ ንግሥት ሆይ።
መልካም። ሽማግሌዎቹን በክብር ወደ ቦታቸው መልሷቸው።
አስወጣቸው ወታደር።
አረጋዊ ኪራኮስ፣ ዛሬ ያስጠራሁህ አንድ እውነት እንድትነግረኝ ነው።
የምን እውነታ ነው ንግሥት ሆይ?
አረጋዊ ኪራኮስ፣ እሱማ ምን መሰለህ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል አይሁድ ከወዴት እንደቀበሩት ታውቃለህ ሲባል ሰማሁ። እናም ልትነግረኝ ትችላለህ?
ስለምትይው ነገር የማውቀው የለኝም ንግሥት ሆይ።
አረጋዊ ኪራኮስ፣ ብትነግረኝ መልካም ነው። አለበለዚያ ግን ስቃይ ይበዛብሃል።
የማውቀው የለኝም።
ተናገር ነው እኮ የምልህ።
በፍጥነት ውሰዱና ግዙት። የሚበላ ጨው የበዛበት ምግብ ስጡት። ውሃ ብላችሁ ግን እንዳትሰጡት። ይችላል። አምጡልኝ።
እንደ ቃልዎ ይሁን ንግሥት ሆይ።
ንግስት።
አረጋዊ ኪራኮስ ግን ንግሥቲቱ አስጠርታ ስትጠይቀው ለመናገር ፈቃደኛ አልነበረም። ንግሥት እሌኒ ታላቅ ቁጣ ስቃዩን እንዲያበዙበት ወደ ግዞት እንዲወስዱት ትእዛዝ ሰጠች። አረጋዊ ኪራኮስ ስቃዩ ሲበዛበት ጩኸቱም ሲበረታበት ያየውና የሰማውን አንድም ሳይቀር ነገራት።
ተናገራ።
አረጋዊ ኪራኮስ፣ ዛሬ ሳትነግረኝ
ተቃጠልኩ። እናም የማውቀውን ልናገር።
በላ፣ የምታውቀውን ንገረኝ።
እንግዲህ ንግሥት ሆይ፣ ከእኔ የቀደሙ በዕድሜ የሸመገሉ አባቶች ሲናገሩ እንደሰማሁት ከእነዚያ ከሦስቱ ተራራዎች አንዱ እንደሆነ ሲናገሩ ሰማ ነበር። በየትኛው ከሦስቱ አንዱ የትኛው እንደሆነ ለይቼ አላውቀውም።
ታዲያ ከነዛ ከሦስቱ ተራሮች አንደኛው እንዴት መለየት ይቻላል?
ምናልባት የኢየሩሳሌሙን ሊቀ ጳጳስ አስጠርተሽ ጸሎት ብታስደርጊ መልካም ነው ንግሥት ሆይ።
መልካም። ወታደር!
አቤት ንግሥት ሆይ።
ወደ ቦታው መልሱት። የሚበላ ምግብ የሚጠጣ ውሃም ስጡት። መስቀሉ እስኪገኝ ግን የትም እንዳይጠብቁት።
እንደ ቃልዎ ንግሥት ሆይ።
ተጓዙ፣ ተጓዙ፣ ተጓዙ።
ሰላም ለእርስዎ ይሁን አባት።
ሰላም ለአንቺ ይሁን ንግሥት ሆይ። እግዚአብሔር ልዑል ይባርክሽ፣ ሲኦል ያደረገች እግዚአብሔር ይፍታ። ምን እግር ጣለሽ ንግሥት ሆይ?
ወደዚህ የመጣሁት የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ከደበቀበት ቦታ አስቆፍሬ ለማስወጣት ነበር። እናም ከነዛ ከሦስቱ ተራሮች በአንደኛው እንደሚገኝ አረጋዊ ኪራኮስ የሚባል
እግዚአብሔር ንጹሕ መሐሪ ነውና ነጭ ዕጣን አስመጭ፣ ደመራም አስደምሪ። ዕጣኑንም በደመራው ላይ ባደረግንበት ጸሎት አድርገን ስናደርገው ከዕጣኑ የሚወጣው ጭስ ወደ ሰማይ ወጥቶ የጌታችን የመድኃኒታችን የኢየሱስ ክርስቶስ እውነተኛ መስቀል ወዳለበት ይሰግዳል። ያኔም ወታደሮችሽን አዋጅ እንዲነግሩ አስደርገሽ የሀገሮች ሕዝቦች መጥተው በተራራው ላይ ቁፋሮውን ይጀምሩ። መስቀሉ እስከሚገኝም የእግዚአብሔርን ፈቃድ በጸሎት እየጠየቅን ስራውን እንጀምራለን። እስከ ፍጻሜም እንቀጥላለን። ንግሥት ሆይ።
ንግሥቲቱ በአዋጁ ሕዝቡን ሁሉ አስነግራና አስጠይቃ በመስከረም 16 ቀን እንደ አባቶቿ ሥርዓት ታላቅ ደመራ አስደመረች። አምላክ ፈቃዱ ሆኖ የመስቀሉ ነገር ይገለጽላት ዘንድ እርሷም በንጹሕ ልቦና ቅዱስ መስቀሉን ታገኝ ዘንድ እንዲረዳት ወደ አምላኳ ጸሎቷን አቀረበች። አረጋዊ ኪራኮስ እንደነገራት ሁሉ ንግሥቲቱ ያስደመረችውን ታላቅ ደመራ በእሳት እንዲያያዝ ካደረገች በኋላ ዕጣን አስጨመረችበት። በእሳት እንዲያያዝ የተደረገውና በውስጡም ዕጣን የተጨመረበት ታላቅ ደመራ የዕጣኑ ጭስ መስቀሉ የሚገኝበትን ተራራ ወደ ተራራው በመስገድ አመለከታት።